ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? መጀመሪያ የደንቡን subscribe፣ like፣ share በማድረግ የፍጹም ኢትዮ ቲዩብን ቤተሰብ ተቀላቀሉ። እንዲሁም ደግሞ ለሌሎች ጓደኞቻችሁም እንዲማማሩ፣ እንድንማማር አብረን አቀላቅሉ። ዛሬ ይዤላችሁ የመጣሁት ርዕስ ከዚህ ቀደም የለቀኩት ቪዲዮ የፈጠረው ነው። ይህ ምንድን ነው? ብዙዎች interview ልንደረግ ስንሄድ የሰጠሽን ምክር ወይም ደግሞ የሰጠሽን ሀሳብ ተጠቅሞናል፣ በጣም ጠቃሚ ነው። ግን በዛውም ልክ ደግሞ interview የሚያደርጉንን ሰዎች እኮ ራሳቸውም ደግሞ እንደ behave ቢያደርጉ፣ እንደ አንዳንድ ነገሮች እያየን ቅር እያለን ነው እና እንደ ለእነሱስ የሚሆን ሀሳብ የለሽም ወይ የሚል ሀሳቦች መጥተውልኛልና እሱ ላይ እንድናወራ ነው የመጣሁት። እና እውነት ነው፣ ትክክል ነው። Interview የሚደረጉ ሰዎች ብቻ አይደሉም ዝግጅት የሚያስፈልጋቸው። Interview የሚያደርጉ ሰዎች ወይም ደግሞ ቃለመጠይቅ የሚያደርጉ ሰዎች ወይም ቀጣሪዎችም የሚያስፈልጋቸው ዝግጅት ወይም ደግሞ የሚያስፈልጓቸው qualities, behaviors አሉ። Given ነው፣ የታወቀ ነው። ምክንያቱም አንድ መስሪያ ቤት መስሪያ ቤትን የሚያደርገው የሰው ሀብት ነው። የሰው ሀብት ደግሞ ለመስሪያ ቤቱ በጣም ትልቅ ትልቅ ሀብት ነው፣ ወይም ደግሞ ዋናው ሀብት ነው። ምክንያቱም ድርጅቱን፣ ቁሱን፣ ሁሉን ነገር አሟልተን ሰው ከሌለበት ግን ድርጅት ድርጅት አይሆንም። ስለዚህ የምንቀጥራቸውን ሰዎች respectful በሆነ ወይም መከባበር ባለበት ወይም ደግሞ ጠቃሚነታቸውን እንዲያውቁና እንዲያምኑ አድርገን የምንቀጥርበት ሁኔታ መመቻቸትና መኖር አለበት። ስለዚህ ይህ ለቀጣሪዎች በተለይ ወይም ደግሞ interview ላይ ለምትቀመጡ፣ በድርጅት ውስጥ የ senior ቦታ ወይም ደግሞ ከፍተኛ ቦታ ላይ ያላችሁ ሰዎች እንድታዩት በጥንቃቄ እፈልጋለሁ። እንዲሁም ደግሞ interview የምትደረጉም ሰዎች ከእነሱ የሚጠበቀውን ነገር አውቃችሁ እንድትገቡና እነሱም ትክክል ያልሆነ ነገር ሲያደርጉ ካያችሁ እናንተም ደግሞ የራሳችሁን ግንዛቤ እንድትወስዱ ለሁለቱም የሚጠቅም ነው። በተለይ ግን አሁን ዛሬ ይዤላችሁ የመጣሁት ርዕስ ለ interviewers ወይም ደግሞ ለቀጣሪዎች ወይም interview ለሚያደርጉ ሰዎች ወይም ቃለ መጠይቁን ለሚያደርጉት ሰዎች ነው ማለት ነው። እንግዲህ የቃለ መጠይቅ ስናደርግ ብዙ ጊዜ፣ እኔ እንግዲህ በስራ ዓለም ላይ ነው የቆየሁት ብያችኋለሁ። በህይወት ዘመኔ ብዙ አመት ነው የሰራሁት። Interview ም ተደርጌ interview አድርጌም አውቃለሁ እና እያንዳንዱ ስህተታችንን ወይም መልካም ጎናችንን በጥንቃቄ አውቀዋለሁ። ራሴ ላይም ደግሞ ብዙ የሰራሁት ነገር አለ፣ ከስህተቴም ከሌሎችም ስህተት እንደዚሁ በመነሳት ማለት ነው። ስለዚህ ይጠቅማል የሚሏቸውን point ኦች ላጋራችሁ እፈልጋለሁ። እንግዲህ እንደ interviewer፣ እንደ ጠያቂ ወይም ቃለመጠይቅ ጠያቂ ስንዘጋጅ መጀመሪያ ወይም ደግሞ ማድረግ ያለብን ነጥቦች ምንድን ናቸው የሚለውን ነገር ልጥቀስላችሁ። በመጀመሪያ ጥያቄያችንን ይዘን ስንገባ interview የምናደርጋቸው ሰዎች ጋር connect መደራረግ ወይም ደግሞ engaging የሆነ personality እንዲኖረን ያስፈልጋል። እኛ ቀጣሪ ስለሆንን ብቻ ወይም ደግሞ እነሱ ስራውን ፈልገው ስለመጡ ብቻ እኛ በጣም የበላይ በጣም ትልቅ ነን ማለት አይደለም። እነሱ ትንሽ ናቸው ማለት አይደለም። After all እዛ ጋር የተቀመጣችሁት ወይም ደግሞ interview ልታደርጉ የተቀመጣችሁት ራሳችሁን ወክላችሁ ሳይሆን ድርጅቱን ወክላችሁ ነው። ስለዚህ አንድ ሰው እዚህ ድርጅት interview አለኝ ብሎ ሲመጣ እዛ ድርጅት ሄጄ interview የሚያደርጉት ሰዎች እንዲህ አሉኝ፣ እንዲህ አይነት ጥያቄ ጠየቁኝ ነው እንጂ የሚሉት እከሌ እንዲህ አለኝ ወይም እንዲህ አለችኝ አይሉም። ስለዚህ እዛች ቦታ ላይ ስትቀመጡ፣ ወንበሩ ላይ ስትቀመጡ፣ interview ልታደርጉ ስትቀመጡ ድርጅቱን እያሰባችሁ፣ የድርጅቱ አፍ፣ የድርጅቱ ጆሮ፣ በቃ የድርጅቱ አንደበት፣ በአጠቃላይ የድርጅቱ አይምሮ ሆናችሁ እንደተቀመጣችሁ ልብ እንድትሉ ላስታውሳችሁ እፈልጋለሁ። ይህም ማለት እንግዲህ ምንድን ነው? ብዙ ጊዜ አንዳንድ interviewer ኦች የራሳቸው ባህሪ ያላቸው ወይም ደግሞ ፈጠን ፈጠን ያሉ፣ ቆጣ ቆጣ ያሉ ሊሆኑ ይችላሉ። ወይንም ደግሞ ጥያቄ ሳያዳምጡ ዘለው የሚቀጥለው ላይ የሚገቡ አይነት ሰዎች ሊሆኑ ይችላሉ። ወይ አስቀድሞ የራሳቸውን bias ይዘው የሚገቡ ሰዎች ሊሆኑ ይችላሉ። ይሄ አጋጥሞናል እና ያ እንዳይኖር በተቻለ መጠን ራሳችሁን ለ interview፣ ለዛ interview አዘጋጅታችሁ ሙሉ ሰውነታችሁን፣ ሙሉ ስብዕናችሁን ወይም ደግሞ ሙሉ ሰዓታችሁን፣ ጊዜያችሁን ሰጥታችሁ በዛ በ interview room ውስጥ ስትገቡ ተዘጋጅታችሁ ጥንቅቅ ብላችሁ ከነ አለባበሳችሁ፣ ከነ አላደለ ያንን ድርጅት የሚመጥን አለባበስ፣ የሚመጥን አነጋገር፣ የሚመጥን እውቀት ይዛችሁ እንድትገቡ የመጀመሪያው ላስታውሳችሁ የምፈልገው ነው። ሌላው ደግሞ ምንድን ነው? ቅድም እንዳልኳችሁ ራስን ማወቅ፣ ራስን መግዛት የሚባል ነገር አለ። Interview ላይ ብዙ ጊዜ interview የምናደርጋቸው ሰዎች የሚሰጡንን መልስ አናውቀውም፣ ምን አይነት ምላሽ እንደሚሰጡ። አንዳንድ ጊዜ ምንም ስለዛ ስራ position ኑ፣ ስለ መስሪያ ቤቱ ምንም እውቀት ሳይኖራቸው የሚመጡ ሰዎች አሉና ሲጠየቁ ሁሉ እንዴ ብለን ምን shocked የምንሆንባቸው interview ተደራጊዎች ሊያጋጥሙን ይችላሉ። በዚህ ጊዜ እኛ ደግሞ መሆን ያለብን ምንድነው? Calm ሆነን ራሳችንን አውቀን ራሳችንን ገዝተን ነው መገኘት ያለብን። ምክንያቱም እነዛ ሰዎች ለውድድር ነው የመጡት። ተወዳድረው ያንን መስሪያ ቤት join እስካላደረጉ ድረስ ከዚህ በኋላ አናገኛቸውም፣ አናያቸውምም። ስለዚህ በተቻለ መጠን ራሳችንን መግዛት፣ ራሳችንን ማወቅ ይጠበቅብናል ማለት ነው። ሌላ ደግሞ የማዳመጥ skill በጣም ሊኖረን ይገባል። ብዙ ጊዜ አንዳንድ interviewer ኦች ምን ይሆናሉ? እነሱ ጥያቄ በሚጠይቁ ጊዜ መልሱን የሚመልሱት ወይም interview የሚደረጉ ሰዎች እነሱ የሚፈልጉትን እስካላሉ ድረስ ቁርጥ የማድረግ ነገር ይታያል። ወይም ደግሞ አስቀድሞ anticipate የማድረግ፣ ሊናገሩ የፈልጉትን ነገር አስቀድሞ ይገምቱና ከዛም በኋላ ቁርጥ የማድረግ ነገር አለ። ይሄ በጣም በጣም ትክክል አይደለም። ማስጨረስ አለብን። በቃ interview ሊደረግ የመጣ ሰው የሚያወራውን መልእክቱን አንዳንድ ሰዎች ረዘም አድርገው የመግለጽ ችሎታ ነው ያላቸው። አንዳንድ ሰዎች ደግሞ ቁጭ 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 አድርገው to the point የሚናገሩ አሉ። ሁሉም ሰው የተለያየ ነው። ስለዚህ የሰዎችን diverse የሆነ ባህሪ ተገንዝበን እኛም በተቻለ መጠን ማዳመጥ፣ ለጠየቅናቸው ጥያቄ መልስ ሲሰጡ እስኪጨርሱ ድረስ ማዳመጥ፣ ምናልባት ከረዘመብን የሚቀጥለውን ጥያቄ እንደ politely ምን ማለት ይኖርብናል? ጥያቄዎችን ስትመልሺ ወይም ስትመልስ እንደ to the point አጠር አድርገህ ወይም አድርገሽ ብላችሁ politely መናገር ትችላላችሁ። ከዛ ውጭ ግን ሳይጨርሱ አቋርጦ በመሀል ገብቶ ሌላ ጥያቄ መጠየቅ ወይም ደግሞ ማስደንገጥ ትክክል አይደለም። ምክንያቱም interview የሚደረጉ ሰዎች nervous ይሆናሉ፣ ደንግጠው ነው የሚመጡት፣ አዲስ ፊት ነው ያዩት እና አንዳንድ ጊዜ የሚናገሩትንም ላያውቁ ይችላሉ። እና ያቺን point እስክታገኟት ድረስ ትዕግስት አድርጋችሁ ማዳመጥን መለማመድ ይኖርባችኋል ማለት ነው። ሌላው ደግሞ ምንድን ነው? በተቻለ መጠን you have to be detailed oriented። ምንድን ነው? ያንን ጥያቄ፣ የጠየቃችሁትን ጥያቄ የሚመለስላችሁ መልስ ምን እንደሆነ እናንተ ስለማታውቁ፣ አንዳንድ ሰዎች ደግሞ እናንተ የጠየቃችሁትን ጥያቄ በሌላ መልኩ ሊመልሱት ስለሚችሉ በተቻለ መጠን በጥልቀት ምንድን ነው የተረዳችሁ የገባችሁ ሰዎች ሆናችሁ መገናኘት አለባችሁ። ለምሳሌ ይህንን ልንገራችሁ። እኔ አሁን ካጋጠመኝ እንበልና አሁን እኔ ብዙ ጊዜ የሰራሁት like administration ላይ፣ HR ላይ፣ ሎጂስቲክስ ላይ እንዲህ እንዲህ አይነት ስራዎችን የሰራሁት እና አንዳንድ ጊዜ የፕሮግራም ጥያቄዎች ላይ interview እንዳደርግ፣ ፓነል እንዳደርግ ስጠየቅ ምንድን ነው የማደርገው? ያንን ፕሮግራም ላላውቀው እችላለሁ ወይም ፕሮጀክቱን detail ላላቅ እችላለሁ። ስለዚህ ምንድን ነው የማደርገው? ምን ምን ጥያቄ ነው የሚጠየቀው እልና ጥያቄዎቹን ካየሁ በኋላ ምን ምንድን ነው ሊመለሱ የሚገባቸው የሚለውንም ራሴም ተዘጋጅቼ ነው የምገባው። ያ ካልሆነ ግን ምንድን ነው፣ እኛም አላዋቂ ሆነን ጠያቂ መሆን አንችልም። ገባችሁ አይደለ? The same thing እኔ department የሚመጡ ሰዎች አንዳንድ ጊዜ የሚመለሰውን ነገር ሳይገባቸው ያ ሰው ወይም ያ ተጠያቂ ጥሩ explain ስላደረገ፣ በተለይ ደግሞ በእንግሊዝኛ ላይ በጣም biased ነን። ጥሩ እንግሊዝኛ ስለተናገረ ብቻ አንድ ሰው core object ኡን ወይም ደግሞ core የጠየቀውን ጥያቄ ስላልመለሰ ብቻ wow ምናምን የማለት ነገር እና ወደ biased የመሆን ነገር አለ። ወይም ደግሞ ጥሩ explain ያላረጉ ሰዎች ግን point ኧን መናገር የሚችሉ ከሆኑ ደግሞ የማለት ነገር አለ። ስለዚህ ያ እንዳይሆን we have to be detailed oriented፣ point ኦችን የምናቅና መልሱን የምናቅ ሰዎች፣ የተጠየቀውን ጥያቄ በትክክል ምን ሊመለስ እንደሚችል አስቀድመን anticipate የምናደርግ ሰዎች መሆን ይገባናል ማለት ነው። ሌላው ደግሞ የ body language ወይም ደግሞ የሰውነትን ቋንቋዎች፣ እንቅስቃሴዎችን የማወቅ ልምድ ይኑረን። ምክንያቱም ሰዎች ጥያቄ ሲጠየቁ ሁልጊዜ የሚመልሱት በቃላት ብቻ አይደለም። ማወቃቸውን የምናውቀው በአይናቸው እናውቃለን፣ በጭንቅላታቸው እናውቃለን። አንዳንድ ሰዎች ሲጠየቁ ምናምን ካሉ ጥርጣሬ ያለባቸው አያውቁትም ማለት ነው። አንዳንድ ጊዜ ደግሞ በጭንቅላት ያሳዩናል። አንዳንዴ በሰውነት movement ኣቸው፣ በአይናቸው፣ አይናቸው ሲሸሽ ወይ ደግሞ አይናቸው እያንዳንዱ body language ኣቸውን ማጥናት ይኖርብናል። ምንድነው የ body language እውቀቱ ሊኖረን ይገባል። የሰዎቹን ሳይሆን ማለት የተጠያቂዎቹን ብቻ ሳይሆን እንዲህ ማለት ምን ማለት ነው? እንደዚህ ብሎ ማለት ምን ማለት ነው? በጣም አንድ ሰው ደግሞ እግሩ እጁ በተወራጨ ቁጥር ምን ለማለት ፈልጎ ነው? Nervous ሆኖ ነው ወይስ ምንድን ነው? ወይስ ጥያቄውን አልገባውም ማለት ነው? እንዲህ እንዲህ አይነት ነገሮችን biased እንዳንሆን ነው እንግዲህ እና የ body language እውቀት ሊኖረን ይገባል። ሌላው የራሳችንንም body language መጠንቀቅ ይኖርብናል። ብዙ ጊዜ አንዳንድ interviewer ምን ያደርጋሉ መሰላችሁ? እንደ interview ሆኜ ያየሁትን ነገር ልንገራችሁ። ትክክል መመለሴና አለመመለሴን ከአንዳንድ ሰዎች እዛ አውቀዋለሁ ይላሉ አንዳንዶቹ። ይህ ማለት አላገኘሽውም አይነት ነገር ነው። እንደ interviewer አይባልም please። በኋላ ላይ ውጤቱ እናንተ ተነጋግራችሁ በፓነል የምትወስኑት እስከሆነ ድረስ interview የሚደረግ ሰው ጋር እንደሱ አይነት ፊት አለማሳየት። አንዳንዶቹ ደግሞ በቃ ይላሉ። ያ ማለት ምንድን ነው? You got it, you got it የሚል ይሄ በቃ አገኘሽው አገኘኸው አይነት ስሜት ነው። እሱም misleading ነው። ስለዚህ በተቻለ መጠን blank የሆነ ግን polite የሆነ calm የሆነ ይሄ ያለ አይደለ የተረጋጋ ፊት ነው ልናሳያቸው የሚገባው ማለት ነው። ስለዚህ እኛም የራሳችንን body language መጠንቀቅ አለብን። At the same time ደግሞ የእነሱንም ማወቅ አለብን። በነገራችሁ ላይ አንዳንድ ጊዜ ጥያቄዎች ሲመለስላቸው አንዳንድ interviewers ሳይጥማቸው ሲቀር ምናምን የሚሉ ሁሉ አሉ የምትሉ ሰዎች ትክክል አይደለም አይባልም። በተቻለ መጠን ለሰዎች respect ሊኖረን ይገባል። ለሚሉት ነገር respect ሊኖረን ይገባል። ምክንያቱም ውጤቱ በኋላ በፓነሉ ስለሚወሰን ወይም ደግሞ በ core በተጠየቀው ጥያቄና በመልሱ በ collective agreement ወይም ደግሞ በተሰጡት እንትን ምላሽ የሚወሰን ስለሆነ ወይም ደግሞ ብቻችንንም ከሆነ interview የምናደርጋቸው ትክክለኛ object ኡን ወይም ደግሞ ሀሳቡን ይዘውታል ወይ የሚለውን ነገር ራሳችንም ሰምተነው ካዳመጥነው ነገር ስለምንሰጣቸው ውጤቱን ብዙ ፊት ለፊታቸው ምንም ነገር ባናሳይ ይመከራል ወይም ደግሞ ይመረጣል ወይም ደግሞ ትክክለኛው እሱ ነው። ሌላው ደግሞ ምንድን ነው? በተቻለ መጠን ይሄ ፈጣን የሆንን አሳቢዎች መሆን አለብን። ምክንያቱም አንዳንድ ጊዜ ተጽፎ የመጡ ጥያቄዎችን ስንጠይቅ exactly ለጥያቄው መልስ ላይመልሱ ይችላሉ interviewers። ስለዚህ እነሱን guide ለማድረግ ምንድነው ማድረግ ያለብን? በተቻለ መጠን እዛው create የምናደርጋቸው ጥያቄዎች አሉ። Okay ይሄ ቢሆን ይሄ ነው፣ ግን ይሄ ባይሆንስ፣ ይሄ በሌለበት ሁኔታስ የሚለውን guide እንድናደርግ we have to be like agile የሆነ thinkers ወይም ደግሞ we have to think on our feet፣ ፈጣን ሀሳብ ያለን ሀሳብ የምናመነጭና በዛ ሀሳብ ተነስተን ደግሞ ጥያቄዎችን create እያደረግን ለተጠያቂዎቹ እድሉን እየሰጠን more እንዲያብራሩ የምንጠይቅ ሰዎች እንድንሆን ይጠበቅብናል። ሌላው ደግሞ emotional intelligence የሚባለው ነው። ይሄ ምንድነው? የስሜት የበሰለ በሳል የሆነ ስሜታዊነት ወይም ደግሞ በጣም ስሜታዊ ያለመሆን ወይም ደግሞ የተገራ ስሜት። እንግዲህ ይሄ emotional intelligence ራሱን የቻለ ትልቅ topic ነው። ከዚህ በኋላ እንትን እናደርገዋለን፣ ምንድን ነው ስሙ፣ እንነጋገርበታለን። ራሱን የቻለ ትልቅ topic ነው። ግን ብዙ ጊዜ emotional intelligence ምንድን ነው? ስሜታዊ ያለመሆንን፣ ስሜታችንን መግዛትን፣ እዛው የሚያናድድ ነገር ሊናገሩ ይችላሉ አንዳንድ ሰዎች። ምን የእናንተ መስሪያ ቤት ግን አላውቀውም፣ ለመሆኑ ምንድን ነው የምትሰሩት ምናምን። እኔ አንድ ጊዜ አስታውሳለሁ፣ አንድ ተጠያቂ ምን መስሪያ ቤታችሁ ለሀገር ምን ፋይዳ አድርጎ ያውቃል ምናምን ብሎ ጠይቆ ደንግጠናል። እና ጥያቄው እኮ ትክክል ነው፣ ግን እንደ interview ሆኖ ሲመጣ ለሀገር ፋይዳ ያለው ነገር ይጠይቃል ብሎ ማንም ስላልገመተ ብዙ ሰው ተናደደበት። Who is he after all እንዲህ አይነት ጥያቄ የሚጠይቀው ማን የላከው ምናምን ሁሉ እስኪባል ድረስ። ግን እንደዛ መሆን የለብንም። መሆን ያለበት okay ልጁ መብቱ ነው፣ ወይም ደግሞ ያ ተጠያቂ መብቱ ነው። ጠየቀ፣ ለጥያቄው መመለስ ካለብን እንግዲህ well ይሄን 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 እናደርጋለን ነው። ካልሆነ ደግሞ well እንግዲህ ይሄንን በሚቀጥለው ዙር finalist ኦቹ ጋር ከሆንክ በሚቀጥለው እንጠይቃለን ሊባል ይችላል። አንዳንድ ሰዎች ደግሞ ገና ለ interview fit ማድረጋቸው እርግጠኝነቱ ሳይታወቅ በፊት ምን ያደርጋሉ? ስንት ነው ደሞዙ ብሎ ይጠይቃሉ ሁሉ አንዳንድ ተጠያቂዎች። እና ያ second ለ negotiation ምናምን የሚቀርብ ጥያቄ ስለሆነ ላንመልስላቸው እንችላለን። ግን አንዳንድ ሰዎች ምን ይናደዳሉ፣ አንዳንድ interviewers። So አትናደዱ፣ መናደድ አያስፈልግም። ረጋ ብለን okay ይሄኛውን ጥያቄ እንኳን በኋላ ምናልባት ተወዳዳሪዎቹ ብዙ ስለሆናችሁ ወደ ሁለተኛው ዙር የምታልፊ ወይም የምታልፍ ከሆነ የምናሳውቅህ ወይም የምናሳውቅሽ ይሆናል ብሎ ረጋ ብሎ መመለስ ጥሩ ነገር ነው። እና በተቻለ መጠን emotionally calm ወይም ደግሞ ስሜታችን የተረጋጋ፣ ስሜታችንን የማንጨምር ወይም ደግሞ በስሜት የማንነዳ ወይም ደግሞ የማንቆጣ፣ respectful የሆነ calm የሆነ ወይም ምንድን ነው ጠያቂዎችን የምናከብር ሰዎች ሆነን መገኘት ይኖርብናል ማለት ነው። ሌላው እንግዲህ እንደ HR professionals የሚጠበቀው አንዱ ምንድን ነው? በተለይ HR professionals አልኩኝ እንጂ HR managers ም ባይሆኑ ወይም HR coordinators ም ባይሆኑ ቀጣሪዎቹ owners ም ሊሆኑ ይችላሉ፣ ወይም ደግሞ ሌሎች directors ሊሆኑ ይችላሉ። አንዱ በጣም የሚያስፈልጋቸው quality ምንድን ነው? ይሄ የማሳመን፣ አንድን interviewee ወይም interview ሊደረግ የመጣን ባለሙያ ወይም expert ወይም የመጣችን expert ለማሳመን፣ በጣም ለመቅጠር የፈለግን ከሆነ ለማሳመን አንዳንድ ጊዜ ገንዘቡን ብቻ በመንገር አይደለም። ይሄ መስሪያ ቤቱን መሸጥ፣ መስሪያ ቤቱን በደንብ explain ማድረግ፣ መስሪያ ቤቱ የሚሰራውን፣ የመስሪያ ቤቱ mission፣ vision፣ values፣ objectives የምንላቸው፣ እነኚህ ተልእኮ፣ ራዕይ የምንላቸው፣ አላማ የምንላቸውን፣ ግብ የምንላቸውን ነገሮች አውቀን ጠንቅቀን ማወቅና ለእሱን ደግሞ አሳማኝ በሆነ መልኩ ለተወዳዳሪዎች መስጠት መቻል አለብን። ምክንያቱም ብዙ ጊዜ persuasive ካልሆንን ሰዎች መስሪያ ቤቱ ምንድን ነው፣ ድሮም አላውቀውም ነበር፣ እስከዚህም ነው ብለው ተቀጠሩም አልተቀጠሩም intention ኣቸው ወይም ደግሞ ሀሳባቸው ይዘው የሚወጡት ነገር በጣም የተቆረጠችና ትንሽ ነገር ይዘው መውጣት የለባቸው። ምክንያቱም ለአንድ position አምስት ሰው interview የምናደርግ ከሆነ አንዱን ነው የምንወስደው። ከዛ ከአንድ ውስጥ ግን አራቱን ቢያንስ ለመስሪያ ቤቱ ጥሩ ነገር ይዘው መሄድ ስላለባቸው we have to be persuasive as interviewers ማለት ነው። Interviewers ስንሆን አሳማኝ የማሳመን ችሎታ ያለን መሆን ይገባናል። ሌላው ደግሞ ምንድነው? ጥሩ የሆነ የ assessment skill ወይም ደግሞ evaluate የማድረግ skill ሊኖረን ይገባል። አንዳንድ ጊዜ bias እንሆናለን። በሰዎቹ አነጋገር፣ በሰዎቹ ጥያቄ፣ በሰዎቹ አመላለስ፣ በሰዎቹ አለባበስ ሊሆን ይችላል። Biased የመሆን፣ ይሄ የመታለል ነገር ሊኖር ይችላል። ምናልባት እነኛ ተታለ ነጭ አትሆንም ወይም ይሄ አይሆንም ያልናቸው ሰዎች right ወይም ደግሞ ትክክለኛው candidate ሊሆኑ ይችላሉ። ስለዚህ በተቻለ መጠን assessment ኣችንን ወይም ደግሞ ለጥያቄዎቹ መልስ ምንድን ነው ውጤት በምንሰጥበት ጊዜ object ምንድን ነው subjective ሳንሆን objective የሆነ አሰጣጥ skill ልናዳብር ይገባናል ማለት ነው። በተጨማሪም በጣም አስፈላጊ የሆነው excellent የሆነ በጣም ጥሩ የሆነ የ communication ወይም የተግባቦት skill ሊኖረን ይገባል as interviewers። እንግዲህ የ communication skill ስንል ወይም ደግሞ የመግባባት skill ስንል ይሄ እውቀት ለሁሉም ሰው አስፈላጊ ነው፣ ተጠያቂም ለሚሆነው ጠያቂም ለሚሆነው። ምክንያቱም በውስጡ የ communication skill ብዙ ነገሮች አሉት። ሰዎችን ሲመጡ ጥሩ አድርጎ ሰላምታ ሰጥቶ በመቀመጥ፣ smile ወይም ደግሞ ፈገግ ብሎ በመቀበል፣ አክብሮት በማሳየት፣ ከዛም በኋላም ደግሞ ጥሩ የማዳመጥ skill፣ ቅድም ያልነው ጥሩ የመናገር skill፣ ጥያቄዎችን ጥሩ አድርጎ ገላጭ የመሆን ነገር፣ ይሄ ሁሉ ተደምሮ እንደ interviewer በጣም የሚያስፈልጉ quality ዎች ናቸው። እንግዲህ እነኚህ ናቸው። ከዚህም በላይ ብዙ ማለት ይቻላል። ለዛሬ ግን ይሄንን ልበላችሁና እዚህ ላይ ሁላችንም መስራት አለብን። እንደ interviewer ወይም ደግሞ እንደ ቃለ መጠይቅ አድራጊዎች እንደነኛ አይነቶች ነገሮች ላይ መስራት አለብን። ሌላው መጨረሻ ላይ ልናገር የምችለው time ላይ በጣም በተቻለ መጠን interview የሚደረጉ ሰዎችን ቀጥረን፣ እነሱ 5 ሰዓት ቀጥረን እኛ 5:30 የምንመጣ ከሆነ ይሄ professional አይደለም። እንግዲህ ስለ professionalism ከዚህ በፊትም ተናግሬያለሁ። በደንብ ወደኋላ ሄዳችሁ አዩት። Time ለሁሉም ነገር፣ ሰዓት ማክበር ለሁሉም ነገር፣ ተጠያቂም ሆንን ጠያቂም ሆነን በጣም important ነው። ይሄ ብዙ ጊዜ እኔ ያየሁት ምንድነው፣ ብዙ መስሪያ ቤት interview ተደርጌያለሁ። በተለይ በተለይ እኛ አበሾች ያለንበት ኃላፊነት ላይም ሆነን ያለንበት ቦታ ላይ እና የውጭ ዜጎች ካሉበት ልዩነት አለው። ብዙ ጊዜ የውጭ ዜጎች ካሉ timely ነው። በቃ time ሟን ጠብቀው 5 ሰዓት ከቀጠሯችሁ 5 ሰዓት ካለፈ 5 ከ5 interview ላይ ቁጭ ብሎ ታገኟቸዋላችሁ ማለት ነው። እኛም ደግሞ እንደ ተጠያቂ ስንሄድ ቀደም ብለን ነው የምንሄደው። በነገራችን ላይ በአሁኑ ጊዜ ወጣቶችን እያየሁኝ ነው። ሰዓት አታከብሩም። ጥያቄ ልትጠየቁ interview ስራ በጣም ፈልጋችሁ interview ልታደርጉ ስትሄዱ 5 ሰዓት ተቀጥራችሁ እንደሆነ አትደርሱም። የት ናችሁ ተብሎ ሲደውሉላችሁ ትራንስፖርት አጥቼ ምናምን የምትሉ ትክክል አይደለም። ቀድማችሁ ተገኙ። ይሄ ለእናንተ ነው። ለ interview ለምትደረጉ እንግዲህ ትንሽ አቀላቀልኩት፣ ሁለቱም ተያያዥ ስለሆነ ነው። ልክ እንደነዛ ደግሞ interview የምታደርጉ ሰዎች በተቻለ መጠን ይሄ ተሯሩጧችሁ ከመኪናችሁ ትወርዱ አያችኋለሁ። አንዳንድ ጊዜ የሆነ መስሪያ ቤት ስገባ እኔ ቁጭ ብዬ እንትን reception desk ላይ ይሄ እኮ አሁን አንዱ interview የሚያደርገኝ ይሆናል እላለሁ። ተሯሩጦ ኮቱን እያደረገ ምናምን እንደዚህ በቃ ሸሚዙን እየተጠቀጠቀ የሚገባ ሰው ያጋጥመኛልና እውነትም ሳይ panelist ሆኖ አገኘዋለሁ። እና ውስጤ አንዳንድ ስሜት የሚፈጥርባችሁ ስሜት አለ።
Because እዛ መስሪያ ቤት ውስጥ ከተቀጠራችሁ እሱ colleague ኣችሁ ነው ወይም አለቃችሁም ሊሆን ይችላል እና እንዲህ አይነት እንትን ማሳየት የለባችሁም፣ gesture ማሳየት የለባችሁም። Organized የሆነ መስሪያ ቤት መሆኑን ለማሳየት ራሳችሁን organize አድርጋችሁ እንድትገኙ በ time ም በሁሉ ነገር ባለባበሳችሁ፣ ባነጋገራችሁ፣ በአጠቃላይ ቅድም በነገርኳችሁ ነገሮች point ኦች ላይ ዝግጅት አድርጉ፣ ልምምድ አድርጉ ላለው እንግዲህ ለዛሬ ለቀጣሪዎች ወይም ደግሞ ለ interview አድራጊዎች የሰጠሁት tip ጠቃሚ እንደሆነ ወይም ደግሞ ምክር ጠቃሚ እንደሆነ አስባለሁ። አታውቁትም ብዬ አይደለም፣ ግን እንነጋገርበት፣ እንማማርበት ብዬ ነው። እናንተም ለእኔ የምትጨምሩልኝን ነገር ጨምሩልኝ። ምክንያቱም እኔ ጠያቂም ተጠያቂም ሆኜ ህይወቴ ይቀጥላል፣ እማርበታለሁ። ስለዚህ comment ኣችሁን በግሌም በፍጹም ኢትዮ ቲዩብ ላይም አስቀምጡልኝ፣ እንማማራለን። እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። በሚቀጥለው በሌላ አርዕስት እስክመጣ ድረስ ለዛሬ እዚህ ላይ እናቆማለን። ለሁላችንም ሰላም ይሁን፣ ሀገራችን ሰላም ትሆንልን። አሁንም በድጋሚ ላስታውሳችሁ ፍጹም ኢትዮ ቲዩብን subscribe፣ like፣ share አድርጉ። ላለው ሰላም።